ጤና ይስጥልን ክቡራትና ክቡራን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የወቅታዊ ዝግጅታችን ተጀምሯል። የዛሬው የወቅታዊ ዝግጅታችን ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ጋር ቆይታ እናደርጋለን። ሀገር በህልውና ዘመቻ ነው የቆየችውና በህልውና ዘመቻው ደግሞ መላ ሀገሪቱ ህዝቦችና ክልሎች የተለያዩ ተሳትፎችን ሲያደርጉ ነበረ። አጠቃላይ ህልውና ዘመቻውን ከማሳለጥ አኳያ የአዲስ አበባ ከተማ አስተዳደር ትልቁን ሚና ሲጫወት ቆይቷል። አሁንስ ያንን የነበረውን ጉዳይ እንደ ሀገር ይዞ ከማስጠበቅ አኳያና ሌሎች ጉዳዮች እናነሳለን። አደራው ምንየለት አብሬያችሁ ቆያለሁ። ፈቃደኛ ስለሆኑ አመሰግናለሁ።
እኔም ስለጋበዛችሁኝ እጅግ በጣም አመሰግናለሁ።
መልካም፣ እንደ መንደርደሪያ እናድርገውና እንግዲህ የኢትዮጵያ ለባለፉት አንድ ዓመት ከ2 ወር ያህል ህልውና ዘመቻ ላይ ነበረች። በዚህ የህልውና ዘመቻ ደግሞ ምንም እንኳ ጦርነቱ በአማራና አፋር ክልሎች ላይ ይሁን እንጂ መላ የሀገሪቱ ህዝቦችና ክልሎች ሲሳተፉ ነበረ። አዲስ አበባ ከተማ አስተዳደርም በህልውና ዘመቻው የነበረው ሚና ቀላል የሚባል አይደለም። እንዴት ነው የሚገልጹት? ይሄንን አጠቃላይ የነበረውን ሂደት እስኪ ያስቃኙን እንደ መነሻ።
ጦርነቱ በ2013 በኢትዮጵያ አቆጣጠር ጥቅምት 24 በሰሜን ዕዝ ላይ በተጀመረው ጥቃት ይጀመር እንጂ ጥፋቱ እና ዝግጅቱ ምናልባትም ኢትዮጵያን በማይወዱ ኃይሎች ጋላቢነት የተፈጸመ እና የኢትዮጵያን ጽኑ መንግስት ማፍረስና ኢትዮጵያ የምትባለዋን ህልውናን ማሳጣት ላይ የተቃጣ አደጋ ነው የነበረው። ይሄ አደጋ ጦርነት ያው የሆነ ቦታ ላይ ይጀመራል። የሆነ ቦታ ላይ ሲጀመር ቀድሞ የሚያጠቃቸው አካባቢዎች አሉ። ይሄ ግልጽ ነው። ጦርነቱ በኢትዮጵያ ላይ የተፈጠረ አደጋ መሆኑ ግልጽ ሆኖ በጥፋቱ ደግሞ በጦርነቱ በተከፈተባቸው አካባቢዎች ላይ በተለይም ደግሞ በአፋርና አማራ ላይ በብዙ ግንባሮች ላይ የተፈጠረ አደጋ ስለነበር በእነዚህ ግንባሮች ላይ የሚገኙ የህብረተሰብ ክፍሎች ቀዳሚው የሆነውን ገፈት ቀማሽና የአደጋው ሰለባዎች መሆናቸው የሚታወቅ ነው። ይሄ ችግር ሄዶ ሄዶ እስከ ሰሜን ሸዋ ጫፍ ድረስ የመጣበትን ገጽታ የቅርብ ጊዜ ትዝታችን ነው። ይሄ ጦርነት እጅግ አስከፊ የሚያደርገው በሰብአዊ ኪሳራው፣ የኢኮኖሚ ኪሳራው ባሻገር የስነልቦና ኪሳራው ቀላል ስላልነበረ ይህንን ጦርነት በውጤታማነት ለማሸነፍ በበላይነት ለማጠናቀቅ የሚያስችል ዝግጅት በሀገሪቱ መንግስት በኩል ከሚከናወነው ጎን ለጎን የከተማችን አዲስ አበባ ከተማ አስተዳደር እንደ ከተማ አስተዳደር ጦርነቱ ከተጀመረበት እለት ጀምሮ አያሌ ስኬታማ ስራዎችን በማከናወን ለመከላከያ ሰራዊቱ፣ ለተፈናቀለው ህዝብ፣ ለክልሎቹ ግንባር ቀደም ድጋፍ በማድረግ አዎንታዊ ድርሻውን የተወጣ ከተማ ነው። ይሄ በአንድ ጊዜ ተከናውኖ የቆመ ሳይሆን ባለፈው ዓመት እንደምናስታውሰው ጦርነቱ በተጀመረበት አካባቢ ወዲያውኑ ኮሚቴ በማደራጀት ሀብት የማሰባሰብ ስራ በማከናወን ለሰራዊቱም ለተፈናቀሉ ወገኖችም ጥቃት ለደረሰባቸው ክልሎችም በቀጥታ ግንባር ድረስ በመሄድ ድጋፍ የተደረገበት ሁኔታ እናስታውሳለን። ጦርነቱ ባለመቆሙ ምክንያት አሁንም ተጨማሪ ጥቃት ሲፈጸም ከተማ አስተዳደሩ አሁንም አልተኛም። ተጨማሪ ስራዎችን በመስራት ከፍተኛ ሀብት በማሰባሰብ ለሁለተኛ ጊዜ ትልቅ ድጋፍ ለክልሎች ማድረግ የቻለ ከተማ ነው። ያ ብቻ አይደለም። ከተማው በአይነት በጥሬ ገንዘብ ከማገዝም ባሻገር በዚህ ዓመት ለየት የሚያደርገው አዲስ አበባ ከተማ አስተዳደር ሰራዊት መልምሎ የሰራዊቱ አካል እንዲሆኑ ወጣቶችን ያሰለፈበት፣ በግንባር ሄደን እንዋጋለን ለኢትዮጵያ አንድነት እንቆማለን ያሉ ኃይሎችን በመመልመል ወደ ጦር ግንባር አካባቢ የላከበት፣ በአመራሩ ከወጣቱ ከመላ ህዝቡ የተወጣጣ ኃይልም በግንባር ሄዶ የደገፈበት፣ የሀብት ምንጩ ህዝቡ ነው፣ የከተማው ህዝብ ነው። ከከተማው ህዝብ የሚሰባሰብ ሀብት ነው። ህዝቡ ቁጣው ከፍተኛ ነበር። መላ ህዝቡ ሳንቲሙን አውጥቷል፣ ልጁን መርቆ ልኳል። ለኢትዮጵያ አንድነት ያልሆነ ሀብት ይቅር ብሎ ነጋዴው፣ ኢንዱስትሪያሊስቱ ሁሉም ርብርብ አድርጓል። ይህንን ሀብት በማቀናጀት ኮሚቴ አደራጅቶ በመሰብሰብ ለሚመለከተው በትክክል ስለመድረሱ ደግሞ ከተማ አስተዳደሩ የአመራርነት ድርሻውን ተወጥቷል። ይህን ጦርነት ለማሸነፍ የነበረው የአመራርነት አሰጣጥ፣ አደረጃጀት እና ሀብት mobilize የማድረግ፣ በግንባር መገኘት፣ ሰራዊቱን ማበረታታት፣ የበሰለ ምግብ ማቅረብ፣ የተቀናጀ ነበር ብሎ መውሰድ ይቻላል። ሁለንተናዊ ይዘቱን ስንለካው ትልቅ ሚናዋን ተጫውታለች አዲስ አበባ ከተማ አስተዳደር። በዚህ የታሪክ ምዕራፍ ውስጥ የአመራሩ ሚና ከፍተኛ ነው። የህዝቡ ሚና ከፍተኛ ነው። የወጣቱ ሚና ከፍተኛ ነው። ያ ብቻ አይደለም። ጦርነቱ እየተቃረበ በመጣበት ጊዜ አዲስ አበባን የማያስደፍር የህዝብ አደረጃጀት መፍጠር ተችሏል። ጸጥታን የማስከበሩ ስራ፣ ህገወጥነትን የመቆጣጠሩ ስራ በተቀናጀ መንገድ የተፈጸመ ስለነበር በዚህ ላይ የተሳተፈው አመራር እና ይህንን አመራር በመምራትም እዚህ ደረጃ ላይ እንዲደርስ ማድረግ እጅግ በጣም ስኬታማ ነበር ብሎ መውሰድ ይቻላል።
የትህነግ ወራሪ ኃይል አዲስ አበባን እቆጣጠራለሁ በሚልበት ህልሙ ሳይሳካለት ተመልሶ ወደ ነበረበት ሂዷል እና በተለይ በአማራ ክልልና በአፋር ክልል ደግሞ ከፍተኛ የሆነ ውድመት አድርሶ ነው የተመለሰው። ያንን ውድመት በተለይም ደግሞ ነዋሪዎችን ወደ ነበሩበት መደበኛ ህይወታቸው ለመመለስ የመላ ኢትዮጵያውያንን ድጋፍ ይሻል፣ ይፈልጋል። አዲስ አበባ ከተማ አስተዳደር ከድህረ ጦርነት በኋላ መልሶ መቋቋሙ ላይ ምን አይነት ሚና ለመጫወት ነው አሁን እያሰበ ያለው?
የመጀመሪያው ይሄ ጦርነት የኢትዮጵያ ላይ የተቃጣ አደጋ በመሆኑ በዚህ የተጎዱ የህብረተሰብ ክፍሎች፣ በዚህ ጉዳት የደረሰበት መሰረተ ልማት፣ ማህበራዊ መሰረተ ልማት፣ የኢኮኖሚ መሰረተ ልማት እንደዚሁም ደግሞ በአጠቃላይ የስነ ልቦና ጉዳቱን ወደ ቦታው ለመመለስ ሰፊ ስራ ይጠይቃል። ይህንን ለማከናወን የሚያስችል መንግስት አንድ ትልቅ የትኩረት መስክ አድርጎ ይዞታል። እንደ ፌዴራል መንግስት ባለኝ መረጃ ይህንን ለመተግበር ደግሞ አንዱ አቅም የአዲስ አበባ ከተማ አስተዳደር ነው። የአዲስ አበባ ከተማ አስተዳደር በነገራችን ላይ ጦርነቱ ተከፍቶ በጦርነቱ የሚለቀቁ አካባቢዎች ላይ ሲያደርግ የነበረው ድጋፍ እጅግ ገራሚ ነው። ለምሳሌ ጦርነቱ ገና ጫፍ ላይ እያለ ወሎ አካባቢ ለምሳሌ ወረኢሉ አካባቢ ጦርነቱ ወረኢሉ እንደተለቀቀ በማግስቱ የኛ የጤና ቢሮ ኃላፊና የጤና ባለሙያዎች በቦታው ተገኝተው ሆስፒታሎችን ያቋቁሙ ነበር፣ ያግዙ ነበር። በተመሳሳይ ሁኔታ በጋሸና ግንባርም መቄት ገብተው አስፈላጊውን ማቴሪያል ያቀረቡበት ሁኔታ እናስታውሳለን። ቀደም ሲል ኮምቦልቻ ከተማ በቀጥታ ቁስለኛውን እያከሙ፣ እየረዱ፣ እያገለገሉ፣ መድኃኒት እያቀረቡ የነበሩት የአዲስ አበባ ከተማ የሕክምና ባለሙያዎችና በጎ ፈቃደኞች ከግሉም ከመንግስትም የተውጣጡ የሕክምና ባለሙያዎች ናቸው። ያ ብቻ አይደለም። ጦርነቱ ድህረ ጦርነት ብቻ ሳይሆን በጦርነትም ውስጥ ሆነን ሲደረጉ የነበሩ እገዛዎች አሉ። የማቋቋም ስራዎች፣ የመድኃኒት ማቅረብ ስራዎች፣ ከዛ ባሻገር ሕክምና የመስጠት፣ በጦርነት ውስጥ አካል ጉዳት የደረሰባቸውን የመርዳት የማገዝ ስራ አዲስ አበባ ከተማ አስተዳደር ጤና ቢሮአችን ፕላን አድርጎ በቅንጅት በመራው ስራ ውጤታማ ስራ ማከናወን የተቻለበት ሁኔታ እናስታውሳለን። ከእንግዲህ ድህረ ጦርነት በምንላቸው እና በተለቀቁ አካባቢዎች ደግሞ አዲስ አበባ ከተማ የራሱ ፕላን አለው። በራሱ ፕላን እያደረገ ያለው ስራ አለ። አሁንም ሰፊ ቁጥር ያላቸውን ሆስፒታሎች ይዞ እነዚህ ለማቋቋም እየሰራ ነው ያለው። ከፌዴራል ጋር በቅንጅት የሚከናወኑ አሉ። በራሱ ፕላን አድርጎ የሚሰራቸው ስራዎች አሉ። ከዚህ ባሻገር ግን አሁንም ቢሆን ህዝቡን የትምህርት መሰረተ ልማት ጉዳት የደረሰባቸው አሉ። ቢሮዎች ጉዳት ደርሶባቸዋል። የፋይናንስ ተቋማት ጉዳት ደርሶባቸዋል። የመብራት የውሃ መሰረተ ልማቶች ጉዳት ደርሶባቸዋል። የመንገድ መሰረተ ልማት ጉዳት ደርሶበታል። እነዚህ ሁሉ ገንዘብ ይፈልጋሉ፣ ሀብት ይፈልጋሉ። ይህን መንግስት ብቻውን ሊቋቋሙ ይችላል ብሎ ማሰብ አስቸጋሪ ነው። ክልሉም ብቻውን አይችለውም። ይሄ በአፋርም በአማራ በሁለቱም አካባቢዎች ላይ ጉዳት የደረሰባቸውን መንግስትና ህዝብ በቅንጅት የሚፈጽመው መሆን መቻል አለበት። በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ማገዝ መርዳት አለባቸው። ከተማችን ራሱን የቻለ በየክፍለ ከተማው ያለው ኮሚቴ ለተፈናቀሉ ወገኖች መልሶ እንዲቋቋሙ ለማድረግ የሚያስችል እንቅስቃሴ ከማድረግ አንጻር አሁንም እየሰራን ያለ ነው። የተፈናቀሉት ምግብ ይፈልጋሉ። አሁንም ጦርነቱ ባላለቀባቸው አካባቢዎች በግንባር አካባቢ ምግብ ይፈልጋል። ጦርነት ቀጠና ውስጥ ባሉትም አካባቢዎች ጭምር ማለት ነው። እንደዚሁም በቅርብ የተለቀቁ በጣም ከፍተኛ የሆነ ጉዳት የደረሰባቸው ማህበራዊ ቀውስ ያጋጠማቸው አካባቢዎች አሉ። ለረጅም ጊዜ በወራሪው የትህነግ ኃይል እጅ ስር ወድቀው የነበሩ አካባቢዎች በኢኮኖሚም በማህበራዊም በስነልቦናም የነበረው ጫና ከፍተኛ ነው። ይሄ ተመልሶ ቦታው እንዲመጣ ለማድረግ የሚያስችል እገዛ ከማድረግ አንጻር አሁንም ስራ እየሰራ ነው ያለ ነው ከተማ አስተዳደሩ። የሀብት ምንጫችን ህዝቡ ነው፣ ከመንግስት ትሬዠሪ አይደለም። ከህዝቡ የሚሰበሰበዋን አንዲት ብር ያለምንም ብክነት ለተጎዱ አካባቢዎች የማድረሱ ስራ ተጠናክሮ ይቀጥላል። ይህም እየተሰራ ነው ያለው። ይህን ስናደርግ በሆነ አካባቢ ብቻ ላይ የመታጠር ጉዳይ አይደለም። ጉዳት የደረሰባቸው ሁሉም አካባቢዎች ይሄ ነገም ስለሚያጋጥመን ችግሩ የመላ ኢትዮጵያውያን ስለሆነ፣ በጋራ የደረሰብን ጉዳት ስለሆነ፣ በጋራ ጦርነቱን ማሸነፍ ስለቻል በጋራ ነው ልንሰራው የምንችለው። ይሄ ዝም ብሎ በሆነ group ወይም በሆነ ብሔር አደረጃጀት የሚመለስ ጉዳይ አይደለም። ይሄ የሀገር ጉዳይ ነው። ስለዚህ በአማራ ክልል የደረሰውን ጉዳት፣ በአፋር የደረሰው ጉዳት፣ በድርቅ ምክንያት ሶማሌ ቦረና አካባቢ የሚደርሰው ጉዳት፣ ሌሎችም አካባቢዎች የሚደርሱ ጉዳቶች የመላ ኢትዮጵያውያን ጉዳት ነው። እንደ ጉዳቱ መጠንና እንደምንሰበስበው ሀብት መጠን ተቀናጅተን በመስራት የምናገኘውን ሀብት ለህብረተሰቡ እንደ ጉዳቱ መጠን ማድረስ ከቻል ከዚህ በላይ ኢትዮጵያዊነት የለም። እኛ ኢትዮጵያዊ ነን ስንል ዝም ብሎ ጭንብል አይደለም። በእያንዳንዳችን ኢትዮጵያውያን ውስጥ በደማችን ውስጥ ኢትዮጵያ ኢትዮጵያ የሚለው ነገር አለ። ያ በመሆኑ ነው ለድል ያበቃን ብዬ አስባለሁ። በተናጠል በሰፈር በመንደር በጎጥ የሚደራጅ ህብረተሰብ ቢሆን ኑሮ አሁን ላደረስንበት ድል መድረስ አንችልም ነበር። ይህን ይፈልገዋል ትህነግ ማድረግ ይፈልጋል። ይህንን የብሔር እንትን ትንሽ ነገሮች እየነቀሱ ለግጭት ምክንያት የሚሆኑ ነገሮችን መርጨት ይፈልጋል። ይህን የሚያቀነቅን ደግሞ ተገዥ የሆኑ በገንዘብ የሚሆን በፖለቲካ አስተሳሰባቸው የሚሆን በጣም የትህነግ ጥገኛ የሆኑ ኃይሎች አሉ። እነዚህን ምክንያት በማድረግ ሰፈርን ከሰፈር ለመለየት የሚሞክሩ፣ በዚህ ምክንያት የሚደረገውን ድጋፍም እያንዳንዷን ነገር እየቆጠሩ የሚያቀነቅኑ አንዳንድ አካል ሊኖሩ ይችላሉ። እነዚህ ቤት የሚደፉ አይደሉም። ከውጩ ዓለም ለድሃ ተብሎ የሚመጣ እርዳታ ሌላ የፖለቲካና የፖሊሲ ጫናዎች ቢኖሩትም ሄዶ ሄዶ ለተወሰነ ሰው የሚደርሱ እርዳታዎች ይኖራሉ። ነገር ግን አሁን በተካሄደው ጦርነት ውስጥ ሆነን ስናየው ህዝቡ ተደራሽ በመሆን ያደረገውን ርብርብ ስናይ ኢትዮጵያዊነታችን የሚያኮራን መሆኑን እንገነዘባለን። ይሄ ሁሉም ክልሎች በዚህ ጦርነት መሳተፋቸው ብቻ ሳይሆን ለህዝቡ መድረሳቸው በትልቁ ትልቅ ታሪክ ሆኖ ሊመዘገብ የሚችል ነው ብዬ አስባለሁ። እና የአንድ አካባቢ የአንድ ሰፈር የጦርነት አጀንዳ ሳይሆን እንደ ሀገር የተቃጣውን አደጋ በጋራ ቀልብሰናል። በጋራ ደግሞ ህዝቡ ማቋቋም አለብን። ለዚህ ደግሞ አንዱ አካል የሆነችው አዲስ አበባ ናት። ምክንያቱም ትልቁን የኢኮኖሚ center የያዘችው አዲስ አበባ ናት እንደ ሀገር። የኢኮኖሚ center ነት ብቻ ሳይሆን በዚህ ጦርነትም ትልልቅ ስራዎችን ማሳካት የቻለች ከተማ ናት። ይሄ አንድ አጋጣሚ ነው፣ አንድ መልካም እድል ነው። አንድ የሚያደርገንን ሁኔታ ፈጥረናል። በአማራም በአፋርም በሁሉም አካባቢ የደረሰው ጉዳት የኢትዮጵያ ጉዳት ነው ብለን እሱን ተስማምተን ያለፍነው ብቻ ሳይሆን እውነትም ስለሆነ ማለት ነው። ከምንም በላይ ግን ዜጎችን ለማጽናናት እኔ ማገዝና መርዳት በልቅሶ መሆን አለበት ብዬ አላምንም። ህዝብን እያስለቀስን እና በማዘንም በማላዘንም በመተከዝም መሆን አለበት ብዬ አላምንም። በቃ ሰው stable እንዲሆን የሚያደርጉ ስራዎች መስራት ይጠይቃል። ማረጋጋት ይጠይቃል። የሞራል ልዕልናውን ከፍ ለማድረግ የሚያስችሉ ድጋፎች ያስፈልጋሉ። ከንፈር በመምጠጥ እና አንዳንዱ ራሱን ወካይ የሚያደርጉ ቅኝታቸው የተበላሹ አስተሳሰቦችን ማረም ያስፈልጋል ብዬ አምናለሁ። በዚህ ጦርነት የተማርንበት አንዱ ትልቁ ነገር ምናልባት ከድሮ ታሪካችን ልንወስደው የሚገባ ግን ትልቅ lesson ያገኘነው ኢትዮጵያዊነታችን በጋራ መቆማችን ነው። ስለዚህ ከአንዳንድ ተራ የግል ተጠቃሚነት ባላቸው ግለሰቦች ከዚህም ከዚያም ፖለቲካውን ለማበላሸት የሚጥሩ ኃይሎች ካሉ እሱን ማረም ያስፈልጋል። ክልሉንም ሰላም ማድረግ ያስፈልጋል። ሰላም ለማድረግ ደግሞ ሁሉም ሰው መስራት አለበት። ቀናኢ የሆነ አስተሳሰብ ያላቸው ሰዎች በብዛት አሉን። እነዚህን ወገኖች ማብዛት ያስፈልጋል። ሁለተኛ ከመናገር ባለፈ የሚተገበሩ እንቅስቃሴዎች ማድረግ ያስፈልጋል። ህዝብን ከንፈር በመምጠጥ እነከሌ እንዲህ ስለሆነ ነው እንጂ ይሄ ስለሆነ ነው እንጂ በሚል ወደኋላ የሚመልሱ ጸጸቶች አይደሉም የሚጠቅሙት። አሁን የሚጠቅመው ባለበት ህዝቡን መርዳት፣ ማቋቋም፣ ማገዝ ነው ተገቢ ነው ብዬ የማስበው። ያንን ለማድረግ ሰው መሆንህ ብቻ በቂ ነው። ኢትዮጵያዊ መሆንህ ብቻ በቂ ነው። ይህንን ዝም ብሎ ሰፈርን መሰረት ያደረጉ ምልክቶችን ማጥፋት ይጠይቃል። በእርግጥ ይሄ የአማራ አርሶ አደር የአማራ ህዝብ አጀንዳ አይደለም። For that matter ከዚያ በላይ ከፍ ያለ አስተሳሰብ ያለው ህዝብ ስለ ኢትዮጵያዊነቱ የሚያቀነቅን ህዝብ ነው ያለው። ግን ደግሞ አልፎ አልፎ ተገዢዎች እና የጥቅም ትስስር ያላቸው የባንዳ ተልዕኮ የሚወስዱ አይጠፉም። አልፎ አልፎ እንደነዚህ አይነት አስተሳሰብ ያላቸውን ኃይሎች ማረም፣ ቶሎ ማስተካከል፣ ህብረተሰቡ እንደዚህ አይነት ችግሮችን ቶሎ ብሎ ማስተካከል ይገባል ብዬ አስባለሁኝ። ተናጠላዊ የሆነ አንዱን በማጠልሸት አንዱን በመገንባት የሚፈጠር ሀገር የለም። ይሄ ለዕለት ጥቅም ለዕለት ኪስ ማድለቢያ ሊሆን ይችላል አንዳንዶቹ። እኔም ማምነው ግን ኢትዮጵያዊነት ኢትዮጵያ እንድትቀጥል አድርጓታል። ይህንን ያደረጋት ደግሞ የሁላችንም ኢትዮጵያዊ መሆን ነው የሚለው አስተሳሰብ እያደገ እንዲሄድ መስራት ይጠይቃል። ይህን ካደረግን በእርግጠኝነት ሀገራችን መቀየር እንችላለን።
ከትህነግ ጋር በተገናኘ በተለይም ደግሞ አሜሪካና አንዳንድ ምዕራባውያን ሀገራትን ጨምሮ የአሸባሪ ትህነግ ቡድን አዲስ አበባን የሽብር ማዕከል አድርጋታለሁ እያሉ ሲነዙ ነበረ። ለዚህ ደግሞ እንደ ዋና ማሳያ የሚሆኑት በርካታ የሽብር ቡድኖችና እንደዚሁም ደግሞ ቁሳቁሶች ተገኝተዋል በከተማ ውስጥ። ያ ትልቅ እመርታ የሚባል ምናልባትም ምዕራባውያን ያስቡት የነበረውን ነገር ፉርሽ እንዲሆን አድርጓቸዋል። ይህንን ለማስቀጠልና አዲስ አበባ የተረጋጋች ሰላሟ የበዛ ለነዋሪዎቿ ምቹ እንድትሆን ለማድረግ አሁን የተጀመረውን ድባብ ለማስቀጠል ምን አይነት ቁርጠኝነት አለ እንደ ከተማ አስተዳደር?
ይሄ ችግር ሲያጋጥም የጸጥታውን ግብረ ኃይል የሚመራ አደረጃጀት አለን። የመንግስት ስራዎችን የሚመራ አደረጃጀት አለን። የህዝብ mobilization የሚመራ አደረጃጀት አለን። የኮሚኒኬሽን ስራውን የሚመራ አለን። ታቅዶ ነው የሚመራው። ታቅዶ በመመራቱ የአዲስ አበባን ሰላም ማስከበር ችለናል። የህዝብ አደረጃጀት መፍጠር ችለናል። በየክፍለ ከተማውና በየወረዳው ህዝብ አደረጃጀት አለን። የህዝብ አደረጃጀት ውስጥ የታቀፉ ወጣቶች አሉን። ችግሩን እዛው ወዲያውኑ መቆጣጠር የሚያስችል ተቋማዊ አቅም መፍጠር የተቻለበትን ገጽታ እናያለን። ይሄ በአመራር ጥበብ የመጣ ትልቅ ስኬት ነው። እዚህም እዛም የሚስተዋሉ ህገወጥ ድርጊቶች አይፈጸሙ ማለት አይደለም። ነገር ግን ታስቦ የነበረው አደጋ በተለይም ደግሞ አዲስ አበባን የሽብር ማዕከል እናደርጋታለን፣ ዜጎቻችን ውጡ፣ አዲስ አበባን ልቀቁ የተባለ ጥሪ በሚደረግበት ጊዜ ሁሉ አይ አዲስ አበባ ሰላም መሆኗን ያሳየ አምባሳደሮቻችን ጋር ውይይት አድርገናል። ከኤዥያ አምባሳደሮች ጋር ውይይት አድርገናል። ከአፍሪካ አምባሳደሮች ጋር ውይይት አድርገናል። ውይይት ስናደርግ ዋናውና መሰረታዊው አጀንዳችን አዲስ አበባ ሰላም መሆኗን ማሳየት ነው። ሰላምነቷን በመናገር አይደለም ያሳየ ነው። ሰላምነቷን በየአካባቢው ያለን አደረጃጀት እና የጸጥታ መዋቅራችን በሰራው ስራ ስኬታማ የሆኑ ህገወጥ ድርጊቶችን መቆጣጠር የተቻለበት፣ ምናልባትም ትንሽ መዘናጋት ብንፈጥር ኖሮ የተባለው ነገር እውነታ ሊሆን ይችል ይሆን የሚል ጥያቄ የሚያስነሳ፣ ግን በፍጥነት በመስራታችን በዚህ ልክ የአመራራችን ቅንጅትና አመራር አሰጣጥ በተለይ በጸጥታ መዋቅሩ የተከናወነው ስራ ይህን በመምራት ደግሞ ከፍተኛ አመራሩ ያበረከተው አስተዋጽኦ ለዚህ ከተማ ሰላም ትልቅ ሚና ተጫውቷል ብሎ መውሰድ ይቻላል። በዚህ ብዙ የህገወጥ መሳሪያዎችን ቁጥጥር የተደረገበት፣ የመሳሪያ ምዝገባ የተደረገበት፣ አንዳንዶቹ ሲጨንቃቸው ትጥቃቸውን ጭምር ባልሆነ ቦታ እንዲጥሉ የተገደዱበት፣ በጣም የጠበቀ ክትትልና ቁጥጥር የነበረበት፣ ያንን በማድረግ የህገወጥ ገንዘብ ዝውውር፣ የህገወጥ መሳሪያ ዝውውር እንዲቆም በማድረግ ከተማ አስተዳደራችን አዎንታዊ ሚናዋን ተጫውታለች። ይህንን ስራ ማስቀጠል ይኖርብናል። የምናስቀጥለው የከተማ ከተማ ስለሆነ የምንመራው ከተማ dynamism ኡ በጣም ፈጣን ነው። በየጊዜው የሚቀየረው ነገር አናውቅም። አሁንም ቢሆን አሜሪካን ጨምሮ አንዳንድ ሀገራት አሁንም ይህንን ቅስቀሳቸውን የተወበት ሁኔታ የለም። ውጡ፣ ችግር ይፈጠራል ምናምን የሚል ተራ የሆኑ ነገሮች በብዙ መንገድ የሚገለጹበትን ገጽታ እናያለን። አሁንም ከጫና ወጥተናል ብለን አናስብም። በዚህ ምክንያት አንዳንድ ችግሮች ብልጭ ሊሉ ይችላሉ። ስለዚህ እነዚያ ችግሮች እንዳይከሰቱ ከወዲሁ መስራት እንዳለብን አምነን የጸጥታ መዋቅሩ በተደራጀ መንገድ በየኮንዶሚኒየሙ በሚኖርበት አካባቢ ማንም ሰው በሚኖርበት ሰፈር የሰፈር አደረጃጀት፣ የቀጠና አደረጃጀት፣ የብሎክ አደረጃጀት፣ የወረዳ፣ የክፍለ ከተማ በሚል እዙን የጠበቀ ሰንሰለት ያለው ስርዓት ተዘርግቷል። በዚያ ስርዓት መሰረት አካባቢው በሮንድ ይጠበቃል። የሚታዩ ምልክቶች ካሉ ወዲያውኑ ሪፖርት ይደረጋሉ። ምንም አይነት ጥፋት ሳይከሰት በቁጥጥር ስር ማዋል ይቻላል። ይህንን ስራ አሁንም ክፍለ ከተሞች በየቀኑ ጥበቃ ስራን የመከታተል ስራን እንዳያቋርጡ የሚያስችል ይህም ክትትል የሚደረግበት ግምገማ የሚደረግበት ስርዓት አለ። አዲስ አበባ ሰላም ናት። የምታዩት ነው ሰላሙን። ትልልቅ event ኦች እያስተናገድን ነው ያለ ነው። ይህን የፈጠረው የአዲስ አበባ መዋቅር፣ የአዲስ አበባ ሕዝብ፣ የአዲስ አበባ የጸጥታ ኃይል እንዲሁም የከተማችን አመራር በቅንጅት በነበረው እንቅስቃሴ ነው። በነገራችን ላይ ህዝቡ የጎደለውን ነገር ይናገራል። አሁን እዚህ አካባቢ የጸጥታ ችግር አለ፣ እዚህ አካባቢ እንደዚህ አይነት ምልክቶች አሉ ብሎ መረጃ ይሰጣል። ይህንን መረጃ የሚሰጥበት ስርዓትም አለ። ይህን በማድረግ ነው ብዙውን ችግሮች መቋቋምና ማስወገድ የቻልነው። በዚህ በእውነት ለህዝባችን ትልቅ ምስጋና ይግባው፣ ለመላ ጸጥታ መዋቅራችን ምስጋና ይግባው። ለዚህ አመራር ሰጭነት ደግሞ የከተማው አመራር የተወጣው ሚና ከፍተኛ ነው። በዛ ምክንያት ችግሮችን የባሰ ነገር ሳይከሰት መቋቋምና እዛው ላይ እንዲመክኑ ማድረግ ችለናል። ወደፊት ግን ተጨማሪ ስራ ይጠይቀናል። እየሰራን ነው። ስራው የሚቆም አይደለም።
ሀገራት ብዙ ጊዜ ችግር ውስጥ ከገቡ በኋላ እንደ ትልቅ እድል የሚጠቀሙባቸው በውጭ የሚኖሩ የዲያስፖራ ማህበረሰቡን እንደሆነ ብዙ ጥናቶች ያመለክታሉ። ኢትዮጵያም እንግዲህ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት 1 ሚሊዮን ዲያስፖራዎች ወደ ሀገር ውስጥ እንዲገቡና ሀገሪቱ የገጠማት ችግር በኢኮኖሚ በተወሰነ መልኩ እንድታገግም የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ በተደረገው መሰረት በርካታ ዲያስፖራዎች ወደ ሀገር ውስጥ እየገቡ ነው። የመጀመሪያ መዳረሻቸው ደግሞ አዲስ አበባ ከተማ ነችና አዲስ አበባ ከተማ ዲያስፖራው እውቀቱንና ገንዘቡን አፍስሶ ለሀገር የሚጠቅም አንዳች ነገር ጠብ እንዲያደርግ ምን አይነት ምቹ ሁኔታዎችን እየፈጠረ ነው ለዲያስፖራው ማህበረሰብ?
በኢትዮጵያ የተከሰተው አደጋ እንዲቀለበስ ላደረጉት ለመከላከያ ሰራዊታችን፣ ለክቡር ጠቅላይ ሚኒስትራችን እና ለመላው የጸጥታ መዋቅራችን፣ በየክልሉ ያሉ ልዩ ኃይል፣ ሚሊሻ፣ ፋኖ፣ ሁሉም አደረጃጀቶች በከፈሉት ዋጋ አሁን የተረጋጋች ሀገር፣ ቁጭ ብለን የምንነጋገርባት ሀገር እንድትኖረን ስላደረገ፣ በዚህ ደግሞ የዲያስፖራው ሚና ቀላል ባለመሆኑ በውጭ የዲፕሎማሲ ጫናውን በመፍጠር ሀሳባቸውን ቢያንስ ቆም ብለው እንዲያስቡ ለማድረግ የሚያስችል ሁሉም ኢትዮጵያውያን የተሳተፉበት በአንድ እና በጋራ የቆሙበት እድል የተፈጠረ ስለሆነ እነዚህን ኃይሎች ማመስገን ይገባል ብዬ አስባለሁ። የምስጋናው አካል የክቡር ጠቅላይ ሚኒስትሩ ጥሪ ተከትሎ ወደ ሀገራችን ወይም ደግሞ ወደ ከተማችን አዲስ አበባ የኢትዮጵያና ትውልደ ኢትዮጵያውያን እየመጡ ናቸው። የመጡም አሉ ቀደም ብለው፣ አሁንም እየመጡ ያሉ አሉ። እነዚህን ወገኖቻችንን እንኳን ደህና መጣችሁ ብሎ መቀበል ይገባናል። ይገባናል ብቻ ሳይሆን ማድረግም ይጠበቅብናል። ምክንያቱም ብርድና ቁር ሳይገድባቸው ከ state state ተሸጋግረው ለኢትዮጵያ አለኝታነታቸውን ያሳዩ ናቸው። እነዚህ ከቃላት በላይ ነው ልንገልጸው የማንችላቸው ትልልቅ ስራዎችን ያሳኩ ናቸውና ለእነዚህ ወገኖቻችን ምቹ ሁኔታ መፍጠር ከኛ ይጠበቃል። ይህን ለማድረግ የሚያስችል ስርዓት በከተማችን ተዘርግቷል። የአዲስ ዲያስፖራ wall የምንለው ከመረጃ ጀምሮ ሲገቡ፣ ወደ አዲስ አበባ ሲገቡ ከመረጃ ጀምሮ የሚፈልጉትን ነገር ለመጠየቅ የሚያስችል ከ project idea ጭምር ይህንን የሚያስገቡበት ስርዓት ዘርግተናል። የመጀመሪያው እሱ ነው። Welcome ከማለትም በላይ የሚፈልጉት ነገር ምንድን ነው የሚለውን ጥያቄያቸውን የሚያቀርቡበት፣ የቸገራቸው ነገር ምንድን ነው፣ መረጃም ከሆነ መረጃ የሚያገኙበት ስርዓት ተዘርግቷል። ጥቆማም ከሆነ ጥቆማ የሚሰጡበት ስርዓት ተዘርግቷል። ወዴት መሄድ እንዳለባቸው ጥያቄ የሚያነሱ ከሆነ ይህንን የሚያገኙበት መረጃ ስርዓት ተዘርግቷል። ከዚህ ባሻገር ደግሞ ሲቆዩ ፕሮጀክት ያላቸው፣ የፕሮጀክት ሀሳብ ያላቸው የፕሮጀክት procedure ን ተከትሎ የሚታዩበትን እድል ተመቻችቷል። ከዛ ባሻገር ደግሞ አሁንም በቆይታቸው entertain እንዲያደርጉ፣ ሀገራቸውን እንዲወዱ፣ የሀገራቸውን ምርት ገዝተው እንዲሄዱ፣ የሀገራቸውን ምርት እንዲተዋወቁ፣ ያው ኢትዮጵያውያን እንደመሆናቸው ለረጅም ጊዜ ተለይተውት የቆዩት ባህል ለነሱ ያንን ማየት ትልቅ የደስታ ምንጭ ነው ብለን እናስባለን። ከምንም በላይ በፊት የነበረው ቅስቀሳ አዲስ አበባ ሰላም እንዳልሆነ ወደዚህ እንዳይመጡ ይደረጉ የነበሩ ቅስቀሳዎች ስለነበሩ ያንን ሰብረው የመጡ ቆራጦች ናቸውና እዚህ ያለውን ሁኔታ ደግሞ ሲያዩ አእምሯቸውን እንደሚቀየር ሙሉ እምነት አለኝ። ምክንያቱም አዲስ አበባ ሰላም መሆኗን፣ አዲስ አበባ በአደባባይ እንደፈለክ ተንቀሳቅሰ የምትገባባት ከተማ መሆኗን እያዩ ናቸው ያሉት። የግብይት ስርዓቱ ሌላ የኢኮኖሚ ጫና እንዳያሳድሩ የሚያስችል ስርዓት ዘርግተናል። የሆቴል ቆይታቸው የተመቸ እንዲሆን ከሆቴል ባለንብረቶች፣ ከታክሲ ባለንብረቶች ጋር ውይይት ተደርጎ discount እንዲያገኙ ተደርጓል። እነዚህ ሁሉ የምናደርገው በአንድ በኩል ስለሚገባቸው ነው። ባደረጉት እንቅስቃሴ እኛም ኮርተናል፣ ኢትዮጵያንም አኩርተዋል። በዚህ ምክንያት ነው። በሌላ መንገድ ግን ግዴታችን ነው። አገልጋይም እንደመሆናችን የመንግስት እና civil servant፣ መንግስትን civil servant ን የሚመራ አመራሮች እንደመሆናችን ግዴታችን ነው። ለነሱ ብቻ ሳይሆን ለመላው ኢትዮጵያውያን ለመላው ለአዲስ አበባ ዜጎች አገልግሎት መስጠት ይገባናል፣ ይጠበቅብናል። ከተለመደው ወጣ እናድርገው፣ ትንሽ እናሻሽለው የሚለውን ተግባብተናል በየደረጃው ካለው አመራራችን ጋር። የዲያስፖራው ወይም ደግሞ በውጭ የሚኖሩ ኢትዮጵያውያን የለመዱት ቢሮክራሲ ኢትዮጵያ ከነበራት ባህላዊ ከሆነው ቢሮክራሲ አንጻር ሲታይ እጅግ በጣም ዘገምተኛ የሆነ አገልግሎት ነው የምንሰጠው። በቴክኖሎጂ ያልተደገፈ አገልግሎት ነው የምንሰጠው። ከዚህ አንጻር አሁን ዲያስፖራው በዘላቂነት ሀገሩን እንዲወድ፣ ወደ ሀገሩ መጥቶ እንዲያለማ፣ በሀገሩ መልማት ደግሞ እንዲደሰት፣ እሱም ተጠቅሞ ሀገሩንም እንዲጠቅም፣ ከዛ ባሻገር ደግሞ ዘላቂ የሆነ የሀገር ግንባታ ስራ ላይ እንዴት መሳተፍ እንዳለበት ደግሞ በፌዴራል መንግስት ደረጃ እና በውጭ ጉዳይ በዲያስፖራ አማካይነት ኤጀንሲ አማካይነት የሚከናወኑ ስራዎች እንደተጠበቁ ሆነው ከተማችን ግን welcoming ከተማ ናት። Welcome ብላለች። Welcome ብቻ ሳይሆን ከዚህ ያለፈ ደግሞ የራሳቸው ዘላቂ ፕሮጀክት idea ያላቸው ደግሞ ያንንም የሚያስገቡበት ስርዓት ተዘርግቷል። አስተያየታቸውንም የምንቀበልበት ስርዓት አለን። እሱን ሁሉ በማድረግ ቆይታቸው የደስታ እንዲሆን ማድረግ ይኖርብናል። እያደረግንም ነው፣ እናደርጋለንም።
ወቅታዊ ጉዳዮች ወጣ እንበልና በተለይ አዲስ አበባ ከተማ አስተዳደር ትልቁ ፈተናዋ ከሚባለው ውስጥ የእለት ከእለት እንቅስቃሴ ላይ ሰዎች አዲስ አበባ እየሆነ ይመጣልና ይሄ ደግሞ በከተማዋ የስራ እድል ጫና ላይ እጅግ ከፍተኛ ተጽዕኖ ይፈጥራል። ይህንን አደራጅቶ የከተማዋ ማህበረሰብ በተለይ አዲስ አበባ ነዋሪ በስራ እድል ፈጠራ በሚፈልገው ልክ እንዲያገኝ እንደ ከተማ አስተዳደር ምን ተሰራ?
ትልልቅ ፕሮጀክት ከምትላቸው አንዱና ወሳኙ ስራ አንዱ ስራ እድል መፍጠር ነው። ስራ እድል መፍጠር ለዜጎች ካለው ጥቅም ባሻገር ከኑሮ ውድነት አኳያ እና ከግሽበት እና ከመሳሰሉት አኳያ ትልቅ impact ኡ ወይም ደግሞ ተጽዕኖ ከማክሮ ኢኮኖሚ አኳያም ትልቅ ድርሻ ያለው ነው። አዲስ አበባ አንድ ቁጥር አንድ አጀንዳ አድርጋ ከያዘቻቸው መካከል አንዱ ብቸኛው አይደለም፣ አንዱ ስራ እድል መፍጠርና ዜጎችን ተጠቃሚ ማድረግ ነው። የፍትሃዊነት ተጠቃሚነት ጉዳይ ነው። እዚህ ውስጥ ፖለቲካው አለበት፣ እዚህ ውስጥ ማህበራዊ ልማቱ አለበት፣ እዚህ ውስጥ የኢኮኖሚ ተጠቃሚው አለበት። ይሄ ለመናገር ተብሎ የሚደረግ ሳይሆን ዜጎች የስራ እድል እስካልተፈጠረላቸው ድረስ፣ ስራ ላይ እስካልዋሉ ድረስ political ቀውስ ያመጣል፣ ማህበራዊ ቀውስ ያመጣል፣ economical ቀውስ ያመጣል። ይህንን ለማድረግ የሚያስችሉ ትልልቅ ፕሮጀክቶች መቅረጽ፣ ፕሮጀክቶቹ ጋር ደግሞ የሚሰማሩ ባለሙያዎችን ማደራጀት፣ ኢንተርፕራይዝ ማደራጀት፣ ወደ ስራ ማስገባት ይጠይቃል። ከዚህ አንጻር ምንም እንኳ የቆየንበት የጦርነት ጊዜ በመሆኑ እና ሰላም ለማስከበር ሙሉ አቅማችንን እና ሙሉ እይታችን ትኩረታችን ሰላሙን ከማስከበሩ ቢሆንም ጎን ለጎን ደግሞ እነዚህን ስራዎች የማሳካት ፕላን አድርገን እየሰራን ያለ ነው። ልክ እንደ አዲስ አበባ እንደ ስራ እድል፣ እንደ ቤት ልማት፣ እንደ ትራንስፖርት ችግር የምንላቸው መሰረታዊ ችግሮች ናቸው የምንላቸው፣ ከዛ ባሻገር ደግሞ የሰላምና የጸጥታ ስራችን ልዩ ትኩረት ከሚያስፈልጓቸው መስኮች ብለን የምንጠራቸው እነዚህ መሰረተ ልማቶች ባሻገር ዋና ዋናዎቹ ትልልቆቹ እነዚህ የቤት ልማቱ፣ ስራ እድል ፈጠራው፣ የትራንስፖርት መሰረተ ልማቱና በሱ ውስጥ የተያያዘ የመንገድ፣ የመብራት፣ የውሃ አቅርቦቱ፣ ከዛ ባሻገር ደግሞ በህጋዊነትን ከማረጋገጥ አንጻር ሰላምና ደህንነቱ የተረጋገጠ ህብረተሰብ፣ ፍትሃዊ የሆነ የንግድ ስርዓት፣ በቂ የሆነ ገቢ እና ግብር የመሰብሰቡ ጉዳይ ትልቅ አጀንዳዎች ናቸው። ይህን ሁሉ ለማድረግ ሰው ግብር ለመክፈል ስራ ያስፈልገዋል። ስራ ስምሪት ከሰጠህ ግብር ትሰበስባለህ፣ ገቢ ታገኛለህ። በገቢ መሰረተ ልማት ታለማለህ። ተጨማሪ መሰረተ ልማት ስትገነባ ተጨማሪ የሰው ኃይል ታሰማራለህ። እንትኑ እጅግ በጣም የስራ እድል ፈጠራ ሲባል ሰው በሆነች ፕሮጀክት ላይ የተወሰኑ ሰው ቆጥሮ ማስገባት ብቻ አይደለም። ከዛ በላይ ነው እይታው መሆን መቻል ያለበት ብዬ አስባለሁኝ። የሚሰማራው ሰው ራሱ ኢንተርፕራይዝ እየሆነ ሌላ ሰው እየቀጠረ መሄድ መቻል አለበት። ይሄ በመንግስት ብቻ የሚከናወን፣ በመንግስት ፕሮጀክት ብቻ የሚከናወን አይደለም። የስራ እድል ፈጠራ ሲባል ስራ ፈጣሪው ካስተሳሰቡ ጀምሮ ከተቀየረ ራሱ ስራ ፈጣሪ መሆን መቻል አለበት። እሱ የሚፈጥረው የስራ እድል ተጨማሪ የሰው ኃይል እየቀጠረ እየተባዛ መሄድ መቻል አለበት። ያ ማለት ለምሳሌ አዲስ አበባ ላይ ወደ 667 አካባቢ የሚደርሱ ኢንዱስትሪዎች አሉ። 9900 አካባቢ የሚደርሱት ደግሞ በአነስተኛም በጥቃቅንም ያሉ ኢንዱስትሪዎች አሉ። Nearly ወደ 10,000 አካባቢ እና ከዚያ በላይ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች የማምረት አቅማቸው ቢጨምር ተጨማሪ የሰው ኃይል ያቅፋሉ። የማምረት አቅማቸው እንዲጨምር ፋይናንስ ይፈልጋሉ፣ LC ይፈልጋሉ፣ ከውጭ ብድር እቃ ገዝቶ ማስገባት አለባቸው። ይህንን ስናደርግ የስራ እድል መፈጠር አለበት ብሎ የሚያስበው ሰው ኢንዱስትሪው አንድ ኢንዱስትሪ ቢወልድ ወይም ተጨማሪ 200 ሰው የሚቀጥር ቢሆን 200 ሰው ለመቅጠር LC የሚያስፈልገው ከሆነ LC ው መፈታት አለበት። ከውጭ የሚያቀርበውን የምንዛሬ እጥረት ችግር መፈታት መቻል አለበት። አንዳንድ ጊዜ የስራ እድል አልተፈጠረም እንልና ኢንዱስትሪዎቹ በ LC ምክንያት ቆመዋል፣ በ currency ምክንያት ቆመዋል እንላለን። በህገወጥ ድርጊት የሚፈጽሙትን ትተን ማለት ነው። ህጋዊ ሆነው የሚንቀሳቀሱትን ለማለት ነው። ህጋዊ ሆነው እየተንቀሳቀሱ ኢንዱስትሪ ተጨማሪ አቅም እንዲወጥ፣ ተጨማሪ ምርት እንዲጨምር፣ አንድ ኢንዱስትሪ በቀን 10,000 ጫማ የሚያመርት ቢሆን ትንሽ ነገር ጨምረንለት 15,000 ቢደርስ 5,000ውን ጫማ የሚያከፋፍልና የሚሸጥ የስራ እድል የሚፈጠርለት ዜጋ ይኖራል ማለት ነው። ይህን ችግር ለመፍታት ግን ኢንዱስትሪዎችን ቀረብ ብሎ ማገዝ ይፈልጋል። የመብራት ችግራቸው መፈታት አለበት። የውሃ ችግር መፈታት አለበት። የመንገድ ችግር መፈታት አለበት። የ LC ችግር መፈታት አለበት። ተተብትበው ነው ያሉት ብዙዎቹ። ያን ችግር መፍታት የሚያስችለን ምንድን ነው የቸገረን ነገር በየዘርፉ? ከዛም በላይ አብዛኛው ምርት ከውጭ ነው የሚመጣው። ከሀገር ውስጥ ያለው የገበያ ትስስር በተለይ አምራቹ እና የሚፈለገው input በብዙ መልኩ ከውጭ የሚመጣበትን ሁኔታ መተካት መቻል አለብን እንደ ሀገር። እና አንዳንዴ የስራ እድል ፈጠራ አንድ component ሆና ለይህን ያህል ዜጎች የስራ እድል ተፈጥሮ አልተፈጠረም አይነት ብቻ ብለን የምንመዝነው ከሆነ በጣም ስህተት ነው። ይህንን ለመፍጠር የሚያስችል ለኢንዱስትሪዎቹ የሚመግብ input አለ ወይ? ከየት ነው የሚመጣው? ያን የሚያመጣ ስንት ኢንተርፕራይዝ ተደራጅተዋል? እነዚህ ምርታማነት ጨምረዋል ወይ? ስለዚህ እነዚህ ምርታማነት ሲጨምሩ ስንት ሰው ቀጠሩ? ከዛ በኋላ የ private ኡ ኢኮኖሚ ባደገ ቁጥር በየትኛውም መንገድ በመንግስት ቁጥጥር ያለ ኢንዱስትሪ አይደለም ሀገር የሚያሳድገው፣ private ኡ ማደግ አለበት። የ private ኢንዱስትሪዎች እያደጉ በሄዱ ቁጥር ኢኮኖሚው በከፍተኛ ሁኔታ boom እያደረገ ይሄዳል። በዓለም ላይ ያለው እውነታ ይሄን ነው የሚያሳየው። Industrialization ነው ለሀገሮች እድገት ልዩነት የፈጠረው። ኢንዱስትሪውን የማይደግፍ የስራ እድል፣ ኢንዱስትሪውን የማይደግፍ የግብርና ኢኮኖሚ፣ ኢንዱስትሪውን የማይደግፍ ንግድ፣ ኢንዱስትሪውን የማይደግፍ የ currency እና የ LC ድጋፍ ካለ የስራ እድል ፈጠራ ስራ ሊወድቅ ይችላል። አሁን ባለው ሁኔታ ኢኮኖሚ የፈጠረውን ጭምር ይዘን እየታገልን ነው ያለ ነው። በእርግጠኝነት ውጤት ማምጣት ይቻላል። የ potential ኡም አቅሙም አለ። አሁን ችግሩ ያለው የኛ የመንግስት ቢሮክራሲ ውስጥ ያለውን ነገር እየሰበሩ መሄድና ማስተካከል ከተቻለ በዚህ ውስጥ ብቁ የሆኑ ባለሙያዎች ከ document ዝግጅት ጀምሮ ከ feasible ከሆነ ሰነድ ዝግጅት፣ business plan ከማዘጋጀት ጀምሮ ያለው ችግር እየተፈታ ከሄደ አሁን ልማት ባንክ ሀብት አለኝ ውሰዱና ተጠቀሙ ይላል። የሚቀርበው ፕሮጀክት ግን feasible አይሆንም። ብዙ ስራ ይጠይቀናል። በአንድ በኩል ፍልሰቱ አለ። አዲስ አበባ አንዷ ትልቅ hub ነው የሆነችው። ሁለተኛ ዜጎች እዚሁ ተወልደው አድገው ስራ የሌላቸው በብዙ ቁጥር የሚቆጠሩ ወገኖች አሉ። እነዚህ ስራ ማግኘት አለባቸው። ለእነዚህ ስራ መፍጠር የምንችለው ደግሞ ቅንጅታችን፣ ትስስራችን እና የአንድ መስኮት አገልግሎት ችግር ፈች በሆነ መንገድ የሚሰራ አቅም የሚሰራ institution ይጠይቃል። እሱን እንግዲህ በሂደት እያየን እየፈታን እንሄዳለን ብዬ አስባለሁ። ይህን ካደረግን የስራ እድል ብቻው ሳይሆን በኢኮኖሚው ላይ፣ በግሽበቱ ላይ፣ በኑሮ ውድነቱ ላይ ለውጥ ማምጣት እንችላለን። ይህንን ካላሳካን ግን ኑሮ ውድነቱ ላይ መባባስ ነው የሚሆነው። ሁሉም ወደ አንድ አቅጣጫ የሚሄዱበትና ኢንዱስትሪውን የሚደግፉበት፣ ኢንዱስትሪው ደግሞ ሰፊ ቁጥር ያለው ሰው የሚቀጥርበትን እድል የሚፈጥር አሰራር መኖር መቻል አለበት ብዬ አምናለሁ። ይህ ይደረጋል ብዬ አስባለሁ። ወደፊትም አሁን በቅንጅት ለመስራት የምናደርጋቸው እንቅስቃሴዎች አሉ። እነዚህን አቀናጅተን ቢያንስ ቢያንስ በቻልነው አቅም ውጤት ለማምጣት ጥረት እናደርጋለን፣ እያደረግንም ነው።
ከዚሁ ጋር ተያይዞ በተለይ ስራ አጥነትንና ስራ ፈጠራ ላይ ስናስብ ትልቁ ግቡ እንደተባለው እርስዎም እንዳሉት የኑሮ ውድነትን ማሸነፍ ነው። አንድ ሰው ስራ አገኘ ወይም ውጤታማ ሆነ ስንልና በተለይ ዝቅተኛውን የማህበረሰብ ክፍል በኑሮ ውድነት እንዳይደቆስ፣ እንዳይጎዳ ለማድረግ የተሰሩ ስትራቴጂዎች፣ ተግባራዊ የሆኑ ጉዳዮች ካሉ።
ይህ ከተማ የ Urban Productive Safety Net ፕሮግራም ተጠቃሚ ነው። በመጀመሪያው ዙር 2009 በጀመረው ፕሮግራም ወደ 70% የሚሆነው በሀገሪቱ ካሉ 11 ከተሞች አንዱ አዲስ አበባ ነው። ከዚያ ውስጥ 70% የሚሆነውን ሀብት ስራ ላይ የዋለው አዲስ አበባ ነው። ይሄ ፕሮግራም ሶስት ነገሮችን ለማሳካት ዲዛይን የተደረገ ነው። አንደኛው የህዝብ መገልገያ ወይም ደግሞ የ public የሆኑት መሰረተ ልማቶችን ለማከናወን የሚያስችል አምስት item ኦች ተለይተው ወደ ስራ እንዲገባ ሰው ክፍያ እንዲከፈለው የሚያደርግ፣ ይሄ ደግሞ under poverty ወይም ደግሞ under poverty line የሚባለው ከድህነት ወለል በታች የሚኖሩ ዜጎች በጥናት ተለይተው Central Statistics Authority እና World Bank አጥንቶ ከዚያ ከተጠናው ውስጥ 55% የሚሆኑትን ዜጎች መጀመሪያ እንዲጠቀሙ ለማድረግ የሚያስችል ስርዓት ተዘርግቶ ሲተገበር ቆይቷል። በአጋጣሚ አሁን third round የሚባለው ሶስተኛው ዙር ላይ የመጀመሪያው ምዕራፍ የምንለው መጀመሪያ ምዕራፍ ከዓለም ባንክ 300 ሚሊዮን፣ ከመንግስት 150 ሚሊዮን ዶላር፣ በአጠቃላይ 450 ሚሊዮን ዶላር ተመድቦ እሱ ሲተገበር ቆይቷል። በዚህ ውስጥ የመጀመሪያ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ደርሰናል። አንደኛና ሁለተኛውን ዙር አስመርቀናል። ወደ ቋሚ ስራ እድል አሸጋግረናል። ሶስተኛው ዙር በቅርብ በዚህ ዓመት graduate የሚያደርጉ ናቸው የሚሆኑት። ሁለተኛው ምዕራፍ ተጀምሯል። እንግዲህ የመጀመሪያው ምዕራፍ ሶስት ዙር አሉት። ሁለተኛው ምዕራፍ ደግሞ የ Urban Productive Safety Net and Job Project በሚል አዲስ የመጣ ሀሳብ አለ። እሱን ሀሳብ ይዘን አሁን ሰዎቹን በየደረጃው የልየታ ኮሚቴ፣ የቅሬታ ኮሚቴ ትችት ተደርጎባቸው የተሻለ ሀብት ያላቸው እንዳይገቡ፣ አረጋውያን መስራት የማይችሉት እንዳይገቡ፣ መስራት የሚችሉ ጉልበት ያላቸው ግን እንዲጠቀሙ፣ በአንድ በኩል ገንዘብ ያገኛሉ፣ በሌላ መንገድ ከተማቸውን ያለማሉ። ይህም ፕሮጀክት ወደ 109,918 የሚሆኑ ዜጎችን ስራ አስጀምረናል። ፕሮጀክቱ በአንድ በኩል በዘላቂ ህይወት ማሻሻያ ፕሮግራም ውስጥ ተጠቃሚ እንዲሆኑ ገንዘብ ቆጥበው World Bank ና በመንግስት ቅንጅት ካለው ሀብት ላይ ተመድቦላቸው በዘላቂነት ስራ ይዘው የሚቀጥሉ ይኖራሉ። እየሰሩ እየሰሩ 20% ካላቸው ገቢ እየቆጠቡ ቆይተው መንግስት ከና World Bank ላይ ካለችው ሀብት ላይ ተጨምሮላቸው መነሻ ካፒታል ይዘው ወደ ቋሚ የስራ እድል የሚገቡበት አንደኛው component ነው። ይሄ አንዱ livelihood የምንለው ፕሮግራም በዚህ ውስጥ የተካቶ አንዱ የሚተገበር ነው። በሌላ መንገድ ደግሞ በቀጥታ ድጋፍ የሚሰጣቸው አሉ። እነዚህ አካል ጉዳተኞች፣ መስራት የማይችሉ አረጋውያን፣ ይሄም በትክክለኛው መንገድ ተለይቶ ታች ድረስ ከወረዳ ጀምሮ እየተተለየ ከመጣ በኋላ በቀጥታ ድጋፍ የሚደረግላቸው አሉ። ይህን ቁጥር ወስደን ስናየው የመጀመሪያው ጥናት 2015 የተጠናው ጥናት 766,800 ሰው ከድህነት ወለል በታች ይኖራል የሚል ነበር የነበረው አዲስ አበባ ላይ። ከ6 ዓመት በኋላ ነው እያወራን ያለ ነው። ወደ አዲስ አበባ የገባው በፍልሰት የገባው ሰው እንኳን ብንተው በራሱ natural growth ኡ የፈጠረውን ወስደን እንኳን ብናይ ከፍተኛ ቁጥር ያለው አሁንም ከድህነት ወለል በታች የሚኖር ህዝብ ቁጥር ቀላል አይደለም። ከዚህ በላይ ደግሞ በፍልሰት የሚመጣው ደግሞ ይደመርበታል። በፍልሰት የሚመጣው የመሰረተ ልማቱ ጫና፣ የትራንስፖርቱ ጫና፣ የ housing ኡ ጫና፣ የቤት ክራዩ እንዲወደድ ያደረገበት ጫና፣ የስራ እድል ፈጠራው ያለው ሽሚያ፣ ሌሎች በአጠቃላይ ተጽዕኗቸው ቀላል ያልሆነ ከፍተኛ ቁጥር ያለው ነው ወደ አዲስ አበባ እየገባ ያለው። ይህን ስርዓት ሊበጅለት ይገባል ብዬ አምናለሁ። ስርዓቱን አዲስ አበባ ከተማ ብቻዋን አምስቷን በር ዘግታ የምታቆመው አይደለም። የሆነ ውይይት ተደርጎበት ተመክሮበት እንዴት ይደረጋል፣ እንዴት ሊከናወን ይችላል የሚለው በራሱ እንደ ፌዴራል መንግስትም ታስቦበት ሊተገበር የሚገባው ነው። በቅርብ ያሉ ትልልቅ ከተሞች ቢያንስ ይይዛሉ የተወሰነውን ኃይል። አዳማ በዛ መንገድ potential አለው፣ ባህር ዳር potential አለው፣ ሐዋሳ potential አለው፣ ደብረ ብርሃን potential አለው። በዚህ አዲስ አበባ ዙሪያ ያሉ የኦሮሚያ ከተሞች potential አላቸው። ብዙውን ይይዛሉ። በነገራችን ላይ አንዳንዱ ሰው እዚህም ሰርቶ እዛም ያድራል፣ እዚህም እያደረ እዛ ሄዶ የሚሰራም አለ። እንደዚህ አይነት ባህሪ አላቸው ከተሞች። በዛ መንገድ በትስስር ነው የሚያድጉት። ግን የአዲስ አበባን ኢኮኖሚ በቅርብ የሚከተል ትልቅ ከተማ አልተፈጠረም። የአዲስ አበባ ድርሻ ከፍ ያለ ነው አሁን። በዚያ ምክንያት ወደ አዲስ አበባ የሚመጣው ሰው ብዙ ነው። ቁጥሩ ቀላል ያልሆነ ፍልሰት ነው ተሸክማ ያለችው። ይህን regulate ማድረግ ይጠይቃል። እንዴት አድርገን ነው regulate የምናደርገው? ምን አይነት ዓለም አቀፍ experience አለ? በምን ሁኔታ ነው ይህንን የምንቋቋመው የሚለው ልንመክርበት፣ ልንዘክርበት፣ ራሱን የቻለ ፖሊሲ ሊቀረጽለት ምናምን ሊያስፈልግ ይችላል ብዬ አምናለሁ። ግን ደግሞ እስከዚያው ዝም የምንለው ጉዳይ ስላልሆነ ለዜጎች የስራ እድል መፍጠር ስላለብን ከድህነት ወለል በታች የሚኖሩትን ተጠቃሚ የሚያደርግ ፕሮጀክት officially ጀምረናል፣ እየተገበርነው ነው። በውጤትም እየተመራ ነው። ብዙ ጉድለቶች ያሉበት ብዬ አላምንም። በዚህኛው ላይ ያለው የሚታዩ ነገሮች በተለይ physical ስራው ላይ በመሰረተ ልማት፣ በደረቅ ቆሻሻ ማስወገድ፣ በአረንጓዴ ልማት፣ በተፋሰስ፣ በአካባቢ ጥበቃ የሚደረጉ ስራዎች መጠናቸው፣ ጥራታቸው አልፎ አልፎ የሚታዩ ጉድለቶች ሊኖሩ ይችላሉ። ከተጠቃሚነት አንጻር ግን ብዙዎቹን ተጠቃሚ ያደረገ ስለሆነ ይሄ መልካም አጋጣሚ ነው። ይህን እናስቀጥላለን። በሌላ መንገድ ደግሞ ያው ከመደበኛ ስራ የምንሰራቸው ስራዎች ይኖራሉ። በመደበኛ ስራ ውስጥ የሚመጡ ፕሮጀክቶች ይኖራሉ። ትልልቅ mega ፕሮጀክቶች ይኖሩናል። የቤት ልማት ፕሮግራሞች ወደፊት ይቀጥላሉ። መስራታችን የግድ ነው የሚሆነው። በ private ም ቢሆን በሌሎች መሰረተ ልማቶች የምናከናውናቸው ትልልቅ ግዙፍ ፕሮጀክቶች አሉ። በዚህ ሀብት የሚፈጥሩ፣ ሀብት የሚይዙና ከዛ በኋላ ወደ ቋሚነት የሚሸጋገሩ ብዙ ሰዎችን የምናሳትፍበት እድል ይኖራል። ይሄ ችግር ለመፍታት ትንሽ ጊዜ ሊጠይቅ ይችላል። ትንሽ ጊዜ ይጠይቃል ብለን ግን ምንተወው ስራ የለም። ያው እየሰራን እያሳካን የተወሰነውን እየሄድን ውጤት እያመጣን እዛው ላይ ተደማሪ የሆነ ውጤት እያስመዘገብን ከሄድን ችግሩን መፍታት ይቻላል ብዬ አስባለሁ።
በተለይ አዲስ አበባ ከተማ የመላ ኢትዮጵያውያን ከተማ እንደመሆኗ መጠን በርካታ ብሔር ብሔረሰቦች ከአራቱም አቅጣጫዎች መጥተው ሕይወታቸውን እየመሩባት ያለች ከተማ ነች። ግን ደግሞ በአንዳንድ የፖለቲካ ሲናሪዎች አዲስ አበባ የኔ ነች፣ አዲስ አበባ የከሌ አይደለችም፣ አዲስ አበባ የከሌ ነች፣ ነገም ማንኛውም ኢትዮጵያዊ መጥቶ የኔ ከተማ ነች የሚለውን ስሜት ለማስረጽ ምንድን ነው እየተሰራ ያለው?
አዲስ አበባ የኢትዮጵያ መዲና ነች። ይህን ማንም ሰው ሊክድ የሚችለው ጉዳይ አይደለም። ኢትዮጵያውያን የሆን ሁሉ ከተማችን ናት። ይሄ ማለት ግን አዲስ አበባ ላይ አንድ ባለሀብት መሬት ሲያገኝ፣ ለፕሮጀክት መሬት ሲያገኝ ወይም አዲስ አበባ ላይ የሆነ ፕላን አምጥቶ ተቀባይነት አግኝቶ ወደ ተግባር ሲገባ በዚያ ሰውዬ ማንነት የሚለካ አዲስ አበባ አዲስ አበባ ተደርጎ አይወሰድም። እንደዚህ አይነት አስተሳሰብ ነው አሁን በጣም ደካማ አስተሳሰብ ነው የማስበው። በግለሰቦች መስተንግዶ የሚለካ ከተማ አይደለም ከተማችን። ይሄ ግዙፍ ከተማ የዓለም አቀፍ የ diplomatic center ከሚባሉት በዓለም ላይ ካሉት ሶስት ሀገሮች አንዱ ነው አዲስ አበባ። ያ ብቻ አይደለም። አዲስ አበባ የሁላችንም መዲና ነው ስንል ለሁላችንም የሚበቃ ከተማ፣ ሁላችንም የሚያስተናግድ ከተማ፣ ለሁላችንም የሚያገለግል ከተማ፣ ለሁላችንም የኢኮኖሚ እምብርት የሆነ ከተማ፣ የፖለቲካ ማዕከል የሆነ ከተማ ነው። ይህንን ቦታ ብድግ አድርጎ በዚህ መንገድ እንዲህ አድርጌ ወስደዋለሁ፣ የኔ ነው በዚህ በሚል ቅኝት አዲስ አበባን ስለተነገረ ብቻ የሚለወጥ ገጽታ ይኖረዋል ብዬ አላምንም። ይህም ትክክል ነው ብዬ አላስብም። አዲስ አበባን የጋራ ለማድረግ የሚያስፈልጉ ነገሮች ይኖራሉ። አሁንም የጋራ ሆኖ እንዲቀጥል ማድረግ ያስፈልጋል። የሁሉም መሆኑን ማሳየት ያስፈልጋል። በተናጠል የተወሰነውን ደግፈህ የተወሰነውን አግልህ አዲስ አበባን አዲስ አበባ ማድረግ አትችልም። እንደዚህ አይነት ቅኝት ያላቸው አስተሳሰቦች መወገድ አለባቸው። Total እኔም ማምነው አዲስ አበባ ከተማ ለሁላችንም የምትጠቅም ከተማ፣ ሁላችንም የምናገለግላት ከተማ፣ ለሁላችንም የምትበቃ ከተማ ሆና እንድትቀጥል ብቻ ሳይሆን አዲስ አበባ ለሁሉም የመሰረተ ልማት የምታቀናጅ መሆን አለባት። አዲስ አበባ ውሃ ከኦሮሚያ ስታመጣ ለኦሮሚያ መንገድ መስጠት አለባት። ይህንን ማድረግህን እንደ ነውር የሚቆጥር society ካለ ትክክል አይደለም። እሱ ነው ስህተት ሆኖ መታረም ያለበት የማስበው። ይህንን ስናደርግ ደግሞ አይ አንተ እንዲህ ስለሆንክ ነው ይህንን ሀሳብ ያነሳው በሚል የምታደርገው ማሸማቀቆች ካሉ ስህተት ነው። ሀገር የሚያድገው ተሳስሮ ነው። በመሰረተ ልማት ተቀናጅቶ ነው ሀገር ሊያድግ የሚችለው። ከዚህ ደብረ ብርሃን የፍጥነት መንገድ የምትሰራ ከሆነ በአየር ላይ አትሰራውም። ሄዶ ሄዶ የኦሮሚያን መሬት ትነካለህ፣ የአማራን መሬት ትነካለህ። ከአዲስ አበባ ነው የምትሰራው። ያ መንገድ መሰራቱ ግን ይጠቅማል። ከዚህ ወደ አረርቲ መንገድ ብትሰራ በመሀል የምታገኛቸውን ከተሞች ትልቅ እየሆኑ ግዙፍ እየሆኑ እንዲሄዱ ታደርጋለህ። ከዚህ ወደ ፍቼ መንገድ ብትሰራ ሄደህ ሄደህ የደብረ ማርቆስን ችግር በተወሰነ ደረጃ ችግር እንደፈታህ አድርገህ ነው መቁጠር መቻል ያለብህ። የፍቼ መንገድ ስለተሰራ የፍቼ መንገድ መሰራቱ የሚያሳስበው እና ይህንን እንደ ፖለቲካ ቅኝት ወስዶ የሚያቀነቅን ሰው ካለ እሱ ተሳስቷል። ስህተት ነው የማስበው እኔ የመሰረተ ልማቶች መሰራታቸው፣ መከናወናቸው፣ መቀናጀታቸው አይደለም። ነገር ግን በምንሰጣቸው አገልግሎቶች የምናገል ከሆነ፣ አንዱን ለጥለን አንደኛውን እየደገፍን የምንሰጠው አገልግሎት ካለ፣ ከዛ ባሻገር ደግሞ የራሳችንን ጥቅም ለማጋበስ ስንል ሌላውን ጠቅመን የኔ ነው የምንለውን ጠቅመን ሌላውን የምናገል ከሆነ ያኔ ነው አገሩ እየሞተ የሚሄደው። ያኔ ሁላችንን የሚያጠፋ አቅጣጫ ነው እየተከተልን ያለ ነው። አዲስ አበባ ከዚህ አኳያ ነዋሪዎቿን ነው መምሰል ያለባት። ነዋሪዎቿን ነው መምሰል ያለባት ማለት አዲስ አበባ ውስጥ የሌለ ብሔር የለም። ሁሉም ኢትዮጵያውያኖች አሉ። ሁሉም ኢትዮጵያውያኖች የሚጠቀሙባት ከተማ፣ ሁሉም ኢትዮጵያውያኖች የሚስተናገዱባት ከተማ፣ እንደውም እኮ ማደግ ያደገች አስተሳሰብ ሊኖራት የሚገባ ከተማ ናት። ማለት በተወሰነ ደረጃ በመሰረተ ልማቷ ምክንያት ከሌሎቹ ከተሞች በአንጻራዊነት ያደገ የማህበረሰብ እንትን ይኖራል ብለን ትገምታለህ። ምክንያቱም ከተሜነቱ ትንሽ ሻል ያለ የቆየ ታሪክ ስላለው፣ ይሄ ደግሞ በብሔር እንድታስብ ወይም በጎጥ እንድታስብ ወይ በሰፈር እንድታስብ አያደርግህም። ማደግ ማለት አስተሳሰብክን ካንተ አጥር ውጪ ትልቅ ነገር ማሰብ፣ globally የሚያስቡ ሰዎች የሚኖሩባት ከተማ ናት መሆን ያለባት። Globally የሚያስብ ማህበረሰብ ባለበት አዲስ አበባን በሆነ ሰፈር የምታጥርበት አስተሳሰብ መኖር አለበት ብዬ አላምንም። ትክክልም አይሆንም። አዲስ አበባ የሁላችንም ከተማ ናት። የሁላችንም ከተማ እንድትሆን ሁላችንም ለከተማዋ መስራት አለብን። ልናገለግልም ይገባል። ለዜጎች እኩል እይታ ሊኖረን ይገባል። እኩል እይታ አራት አይና ሆነን ልናገለግል ይገባል ብዬ አስባለሁ። ብዙ ጊዜ የሚበላሸው በእኛ በአመራሮች ውስጥ በምንፈጥራቸው ስህተቶች ነው። አልፎ አልፎ በሚፈጠሩ ስህተቶች ይፈጥራሉ። በንግግራችን እናበላሻለን፣ በምንሰጠው አገልግሎት እናበላሻለን። በዚህ characterize እንደረግና የሆነ ብሔር እንሸጎጣለን። ወይ ጥፋት እናጠፋና በዛ ሌብነት ልንጠየቅ ስንል ከብሔር ሄደን እንሸጎጥና እንዲህ ስለሆንኩኝ ነው እንላለን። እኔ የተሳደድኩት በዚህ ምክንያት ነው እንላለን። ይህንን የሚያደርጉ ደግሞ ምክንያት ፈልገው ጥፋት የሚያጠፉ አመራሮች ይኖራሉ። እኛ በምንሰጠው የአመራርነት ስርዓት ውስጥ የሌለ አስተሳሰብ ይፈጠርና አዲስ አበባማ የሆነ group ነው የለ እኛ መች ተስተናገር የሚል ማህበረሰብ እንዲፈጠር እድል እንፈጥራለን። ብልሽቱ የሚኖረው ከኛ ነው። ይህንን እያረሙ እያስተካከሉ መሄድ ያስፈልጋል። ግን ደግሞ አስተሳሰቡን በመበከላችን ምክንያት አማራ ሲሆን እኔን ፈልጎ፣ ኦሮሞ ሲሆን ሌላ ሰው ፈልጎ ለምን ይሄዳል? በሰውነቱ ነው ሊስተናገድ የሚገባው። እንደዚህ አይነት አልፎ አልፎ የሚታዩ ጉድለቶችን እያረምን ከሄድን በእርግጠኝነት ይስተካከላል። አዲስ አበባም የሁላችን መሆኗን ማረጋገጥ እንችላለን። በምንሰራው ስራ ነው ይሄ ሊሆን የሚችለው። ለህዝብ ተጠቃሚነት መስራት፣ ሁሉንም እኩል ማየት ያስፈልጋል። ይህ ከሆነም በእርግጠኝነት አዲስ አበባ ማንም ሰው ሊናገረው የሚችለው፣ ማንኛውም ኢትዮጵያዊ ሊናገረው የሚችለው አዲስ አበባ የሁላችንም መዲና ነች።
ወቅታዊና እንደዚሁም ደግሞ አዲስ አበባዊ ጉዳዮች በሆኑ ሀሳቦች ላይ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ስላደረጉ አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ስለተከታተላችሁን እናመሰግናለን። አደራውም ነው የለት አብራችሁ ቆይታ አድርጌያለሁ። ጤና ይስጥልን።